ድምፃዊ ማህሙድ አህመድ በወዳጆቹ ተሸለመ። እንግዱ ፊልም ለእይታ ሊቀርብ ነው። በሀገራችን አዳዲስ ነገሮች የሚጀምሩት ከኢትዮጵያ ቴሌቪዥን ነው ሲል አርቲስት ጥላሁን ጉግሳ ተናገረ። ሊቀ መዘምራን ዲያቆን ቴዎድሮስ ዮሴፍ ለመቄዶንያ አዲስ ዝማሬ አበረከተ። እነዚህም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልን። በሉድ መልቲሚዲያ የሚቀርብላችሁ የመዝናኛ ዜናዎቻችን አሁን መቅረብ ይጀምራሉ። ድምፃዊ ማህሙድ አህመድ በወዳጆቹ ተሸለመ። የትዝታው ንጉሥ ድምፃዊ ማህሙድ አህመድ ለሀገራችን የሙዚቃ ዘርፍ ላደረገው አስተዋጽኦ ያላቸውን አድናቆት ለመግለጽ በመኖሪያ ቤቱ በመገኘት ከወዳጅና ቤተሰቦቹ ከልብ የመነጨ አድናቆትን አግኝቷል። በፕሮግራሙ ላይ ለታዋቂ ድምፃዊ በኢትዮጵያ ሙዚቃ ለበርካታ ዓመታት ላተረፉት ትሩፋት ያላቸውን ጥልቅ አክብሮትና ምስጋና የሚገልጽ የወርቅ ሐብል ተበርክቶለታል። ድምፃዊው ዘመንና ጊዜ የማይሽራቸውን ስራዎች በመስራት የሚታወቀው ማህሙድ አህመድ የሀገሩን ባህልና የሙዚቃ ገጽታ ለዓለም በማስተዋወቅ በኩል ትልቅ ሚና ተጫውቷል። እንግዱ ፊልም ለእይታ ሊበቃ ነው። ፈጣሪ ሲቀጣ ጣልቃ የምትገባው ማነህ? እንግዱ በይዘቱ ለየት ያለ ፊልም በልባም ፒክቸርስ ተዘጋጅቶ በሶሎዳ ፊልምስ እና በሳዳም ፊልም ፕሮዳክሽን የቀረበ እንግዱ ፊልም መጋቢት 1 ቀን 2017 ዓ.ም በዓለም ሲኒማ በቀይ ምንጣፍ ስነ ስርዓት ይመረቃል። ሰለሞን ሙሄና ደረጀ ኃይሌ ለመጀመሪያ ጊዜ የተጣመሩበት፣ ኤደን ገነት ምርጥ ብቃቷን ያሳየችበት እንግዱ ፊልም ከምርቃት በኋላ መጋቢት 5፣ 6፣ 7 እና 12፣ 13፣ 14 በሁሉም ሲኒማ ቤቶች መታየት ይጀምራል። በሀገራችን አዳዲስ ነገሮች የሚጀምሩት ከኢትዮጵያ ቴሌቪዥን ነው ሲል አርቲስት ጥላሁን ጉግሳ ተናገረ። አርቲስቱ ይህንን የተናገረው በኢትዮጵያ ብሮድካስቲንግ ኮርፖሬሽን የተዘጋጀው አድዋ ሕያው ተጋድሎ ሕያው ድል መልቲሚዲያ ትርኢትን በተመለከተበት ወቅት ነው። አድዋ ምንጊዜም አዲስ ነው ያለው አርቲስት ጥላሁን ከዚህ በፊት አድዋን በዚህ መልኩ በተዋቀረ መንገድ የገለጸ መልቲሚዲያ ትርኢት አለማየቱን ገልጿል። እንደዚህ አይነት የተለየ አቀራረብ የተለመደ አለመሆኑንና አድዋ ሕያው ተጋድሎ ሕያው ድል በውስጡ የያዛቸው የተለያዩ ሁነቶች ትርኢቱን ለዓይን እንዳይሰለቹ እንዳረጉት ጠቁሟል። ይህንን ታሪካዊ ስራ በማየቴ በጣም ደስ ብሎኛል ያለው አርቲስት ጥላሁን ይህንን ድንቅ ስራ ለሰሩት ሁሉ ሊመሰገኑ እንደሚገባቸውም ተናግሯል። አገራችን ውስጥ ላሉ የቴሌቪዥን ጣቢያዎች መፈጠር መሰረት የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኪነ ጥበቡም ላይ አንድ አዲስ ነገር ጨምሯል ሲልም አክሏል። ኢቢሲ ዛሬም የተለየ የጥበብ ዘርፍ አስተዋውቋል። ፈጠራዎች የሚቆሙ አይደለም። ኢቢሲ ነገ የተሻለ ነገር እንደሚያሳየንም እናምናለን ነው ያለው አርቲስት ጥላሁን ጉግሳ። ከዚህ ትልቅ ተቋም ወደፊት ትላልቅ ስራዎችን እንጠብቃለን ብሏል። ሊቀ መዘምራን ዲያቆን ቴዎድሮስ ዮሴፍ ለመቄዶንያ አዲስ ዝማሬ አበረከተ። መንግስቴን ይወርሳል። ከድሆች ጋር መብላት ጌታን መጋበዝ ነው። በምድር የቀረበ የሰማይ መሶብ ነው። ከታናናሾቹ ለአንዱ ያደረግነው በመጨረሻ ቀን መዳኛ ስንቅ ነው። መንግስቴን ይወርሳል። የሊቀ መዘምራን ዲያቆን ቴዎድሮስ ዮሴፍ አዲስ ዝማሬ ለመቄዶንያ የተበረከተ ነው። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን እነዚህን ይመስላሉ። በሌላ አዳዲስ የመዝናኛ ፕሮግራሞች እስክንገናኝ ቸር ቆዩልን።